አንድ ገበሬ ነበረ ይባላል እና ያ ገበሬ አንድ ውሻ ነበረው። ያ ውሻ ሁልጊዜ መኪና ባየ ቁጥር ለመኪናው ያሯሩጠው ነበር። ይህንን የተመለከተው ጎረቤቱ ወዳጄ፣ ይህ ውሻ ግን አንድ ቀን መኪና የሚይዝ ይመስልሃል አለው። ባለቤቱ ምን ቢል ጥሩ ነው? እኔን የጨነቀኝ እኔን ግራ የገባኝ ነገር እኮ ውሻው መኪና መያዝ አለመያዙ አይደለም፣ ቢይዘው ምን እንደሚያደርገው ነው ያለው። ስለዚህ እኛም ብንለፋ ብንደክም ብንጥርም ራሱ ለምን እንደምንጥር ለምን እንደምንለፋ ስለማይገባን ነው። አብዛኞቻችን የኛ ህይወትም ከዚህ የተለየ አይደለም። ብዙ ጊዜ እኛ እንሮጣለን፣ እንደክማለን፣ የማንፈነቅለው ድንጋይ የማንገባበት ጉድጓድ የለም። ነገር ግን እኛ ያንን ነገር የምንይዝበት ዓላማ የለንም። ለዛም ነው አንደኛው እኛ የማንለወጥበት ትልቁ ምክንያት ግልጽ የሆነ ዓላማ ስለሌለን ነው። ያንን ነገር ባደርገው፣ ብሰራው፣ ብለውጠው ምንድነው የሚጠቅመኝ፣ ለምንድነው የማደርገው የሚሉ ትክክለኛ ግልጽ የሆነ ምላሽ ስለሌለ እኛ ህይወታችን እንዳይለወጥ ማነቆ አድርጎናል ማለት ነው። ስለዚህ አንድ ነገር ከመለወጣችን፣ አንድ ነገር ከማግኘታችን በፊት ያንን ነገር ብናገኘው፣ ቢሰጠን፣ ቢደረግልን ምንድነው የምናደርገው የሚለውን ምላሽ መመለስ መቻል አለብን። አለበለዚያ ልክ እንደ ውሻው ሩጠን ጥረን ግረን የያዝነው ካገኘነው በኋላ ምንም ልናደርገው አንችልም።